መጤ መላ ስራን ቀልጣፋ በማድረግ ድካምን ይቀንሳል። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በሀገራችን ኢትዮጵያ በፍርድ ቤቶች ስራ ላይ የዋለው በ1994 ዓ.ም. የሪፎርም ስራዎች በሀገር አቀፍ ደረጃ በተጀመሩበት ጊዜ ነው። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ለፍርድ ቤቶች አስፈላጊነቱ በተረጋገጠ ጊዜ በካናዳዎች እገዛ በባለቀለም መዝገቦች ጋር በተያያዘ የተጀመሩም ስራዎች ነበሩ። በወቅቱ የአቅም ግንባታ ሚኒስቴር የፍርድ ቤቶች ማሻሻያ እቅድ በተቀረጸበት ወቅት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ተደራሽነትንና ቅልጥፍናን ለመጨመርና የመረጃ ስርዓቱን የማጠናከርም ስራ ተሰርቷል። በፍርድ ቤቶች ላይ የቪዲዮ ኮንፈረንስ አገልግሎት ስራ መስጠት የተጀመረው በ1998 ዓ.ም ነው። በወቅቱም በሐዋሳ፣ ባህር ዳር፣ መቀሌ፣ በድሬዳዋና በሐረር ላይ አገልግሎቱን ለመስጠት ተችሏል። በ2000 ዓመተ ምህረትም የ e-filing አገልግሎት መስጠት ተጀምሯል። በአሁን ሰዓት 41 በሚሆኑ የሀገራችን ክፍሎች ላይ የቪዲዮ ኮንፈረንስ አገልግሎት ይሰጣል።
የ ICT ስርዓት እንግዲህ ነገሮችን የሚያፋጥንና የሚያቀላጥፍ ነው። መዝገቦቹንም መረጃ record ለማድረግም የመዝገቦችን መረጃ record ም ለማድረግ፣ የተቀላጠፈ አገልግሎትም ለመስጠት፣ ፍጥነትም እንዲኖራቸው ለማድረግ ICT ከነበረው አሰራር የተሻለ አሰራር ነው እየተደረገ ያለው እና ይሄ ፈጣን አገልግሎት ለመስጠት ያስቻለው ጉዳይ ነው የሚሆነው በፍርድ ቤት ያሉትን ነገሮች ማለት ነው። እና ICT አጠቃላይ ለአጠቃቀም ምቹ ነው። Easily መዝገቦችን የደረሱበትን ቀጠሮ ሁሉም ነገር ባለጉዳዩም ተገልጋዩም እንዲያገኘው እንዲደርስባቸው ይደረጋል ማለት ነው።
እስካሁን አገልግሎቱን ያገኘሁት አንደኛውን ቀጠሮ በ SMS ማወቁን ነው። ሌላኛው video conferencing ነው። ችሎት በፕላዝማ ዳኞች በፕላዝማ ሲያስችሉ ማለት ነው። አስተያየቱም የሚሆነው በእነዚህ በሁለቱ ሁኔታዎች ናቸው። ምክንያቱም አገልግሎቱን ካገኘሁት አንጻር ስለሆነ አስተያየቱን መስጠት የምችለው ማለት ነው። SMS ኡን በተመለከተ መምጣት ሳያስፈልገኝ ምናልባትም መቅረቤን የማይሆን ወይም ሌላ ባለሙያ ቀርቦበት ግን እኔ ይግባኝ ያልኩበት እንደ ግለሰብ መከታተል የምፈልገውን መዝገብ ቀጠሮውን በተለዋጭም ቀጠሮ በ SMS ማወቄ በጣም ጥሩ ነው።
በተለይ በአሁኑ ሰዓት እንደሚታወቀው በተፈጠረው ወይም ባለው የኮቪድ በሽታ ምክንያት በየማረሚያ ቤቱ ጭምር ቪዲዮ ኮንፈረንሶች አሉ። ታራሚዎች ጭምር ወደ ችሎት ድረስ በመምጣት ሳይጠበቅባቸው ባሉበት ቦታ ሆነው ይህን አገልግሎት እንዲያደርጉ፣ ክርክሮችን እንዲያካሂዱ ቀጥታ ከችሎቱ ጋር ፊት ለፊት በመገናኘት አገልግሎቱን ማግኘት ይችላሉ። ልፋት ይቀንሳል፣ የተለያዩ ወጪዎችን ይቀንሳል። ከተለያዩ ነገሮችም ይጠበቁበታልና አገልግሎቱ በጣም ከፍተኛ ነው። በሌላ በኩል ደግሞ የ CCMS የሚባል አገልግሎት አለ። ያ ምንድነው? የተለያዩ የአንድን መዝገብ history ውን ለምን እንደተቀጠረ፣ መቼ እንደተከፈተ መዝገቡ፣ ለመቼ እንደተቀጠረ፣ ለምን ጉዳይ እንደተቀጠረ ሰዎች በ data አማካኝነት የሚያገኙበት አንደኛው አገልግሎት ደግሞ ሌላኛው ነው እና የ ICT አገልግሎት በርካታ የሆኑ ጥቅሞች አሉት።
የፌዴራል ፍርድ ቤቶች ዋነኛ ስራው የዳኝነት አገልግሎት መስጠት ነው። ይህንን የዳኝነት አገልግሎት ለመስጠትና የበለጠ ውጤታማና ቀልጣፋ ለማድረግ ስራዎች እየተከወኑ ነው። ሆኖም ስራው በተፈለገ መንገድ ቀልጣፋ እንዳይሆን በርካታ የመሰረተ ልማት ችግሮች ያጋጥሙታል።
ፌዴራል መጀመሪያ ደረጃ ፍርድ ቤት በፌዴራል ጠቅላይ ፍርድ ቤት የተተገበሩት አንዳንድ የ ICT አገልግሎቶች በፌዴራል መጀመሪያ ደረጃ ፍርድ ቤትም ተግባራዊ የሆኑ የተወሰኑት የሆኑ ናቸው። ለምሳሌ ለማንሳት ያህል የ CCMS court case management system የሚባል በሁሉም ፌዴራል መጀመሪያ ደረጃ ፍርድ ቤቶች ውስጥ ተግባራዊ ሆኖ አሁንም አገልግሎት እየሰጠ ያለ system ነው። ከዛ በመቀጠል የ court recording system ችሎቶች የችሎት ድምጽ መቅረጽ በሁሉም ፌዴራል መጀመሪያ ደረጃ ፍርድ ቤት ይህንንም በተመሳሳይ መልኩ እየተተገበረ ያለ ነው። የትራንስክራይቢንግ ሲስተም ሪከርድ የተደረጉትን ችሎቶች ወደ ጽሁፍ የሚቀይሩ ባለሙያዎች አሉ።
አሁን ስለ አንድ መዝገብ፣ አንድ መዝገብ ከተከፈተ በኋላ ቀጣይ የት ነው ያለው፣ ምን እየተደረገ ነው ያለው? መዝገቡ ለምንድን ነው የተቀጠረው? ለክርክር ነው ወይ? ቅሬታ ለማሰማት ነው ወይ? ለውሳኔ ነው ወይ? ከተወሰነስ መቼ ተወሰነ? ቀኑን ጭምር ለይግባኝ ደረጃ ወይም ወደ ሰበርም ለማቅረብ ከሆነ ጊዜው እንዳያልፍ፣ ያ ሁሉም የራሱ የማቅረቢያ ጊዜ ስላለው ያ ጊዜ እንዳያልፍ በቀላሉ ራሱ ያንን ለማወቅ ይረዳል እና በጣም ጠቃሚ ነው። ነገሮችንም ያቀላል። በፕሮግራምም እንድንመራ ያደርጋል። ለመቼ ነው ይሄን መዝገብ፣ ምን እየተደረገ ነው ያለው፣ የት ጋ ነው ያለው የሚለውንም ለማወቅ ይረዳልና በጣም አስፈላጊና ጠቀሜታም ያለው ነው ብዬ ነው የማስበው።
ቅርብ ጊዜ ደግሞ የተጀመረ የ SMS አገልግሎት አለ፣ የአጭር የጽሁፍ መልእክት አገልግሎት። እሱ በሁሉም ፌዴራል መጀመሪያ ደረጃ ፍርድ ቤት አገልግሎት እየሰጠ ያለ ነው። ባለጉዳዮች የፍርድ ቤቱን መለያ ቁጥር በማስገባት 992 ላይ የመዝገብ ቁጥራቸውን በመላክ ስለ መዝገባቸው ሁኔታ መከታተል ይችላሉ። ቀጠሮ ለመቼ እንደሆነ፣ ከሳሽ፣ ተከሳሽ፣ የቀጠሮ ምክንያት ሁሉ ማወቅ የሚችሉበት አሰራር አለ።
እነዚህ የሚያሳዩት የቪዲዮ ኮንፈረንስ እና የ e-filing ማዕከል ያሉባቸው ቦታዎች ናቸው። በቀይ የምናያቸው ለምሳሌ ጎንደር፣ ባህር ዳር፣ መተከል፣ ፍኖተ ሰላም፣ ደብረ ማርቆስ እንደዚህ የሚሉ የቪዲዮ ኮንፈረንስ የሚካሄድባቸው ማዕከላት ናቸው። በቢጫ ደግሞ ቪዲዮ ኮንፈረንስ የሚገኝባቸው ማረሚያ ቤቶች ናቸው። ለምሳሌ ድሬዳዋ ማረሚያ ቤት አለ፣ ሸዋሮቢት ማረሚያ ቤት አለ፣ ዝዋይ ማረሚያ ቤት አለ፣ እንደዚሁም ደግሞ የጎንደር ማረሚያ ቤት አለ። ስለዚህ በአጠቃላይ ወደ አሁን በትክክል እየተከናወነባቸው ያሉ ወደ 41 ቦታዎች ናቸው። ከዚህ ውስጥ እንግዲህ 16ቱ ማረሚያ ቤቶች ናቸው። ማረሚያ ቤቶች ያው ቪዲዮ ኮንፈረንስ እዛው በመትከል እዛ ላሉ ጉዳይ በፌዴራል ፍርድ ቤት ላላቸው ታራሚዎች አገልግሎቱን የሚሰጥበት ነው። እነዚህ እንግዲህ አምስቱ ቦታዎች ይሄ መቀሌ፣ ባህር ዳር፣ ሐዋሳ፣ ሐረር፣ ድሬዳዋ፣ በተጨማሪ ደግሞ አሁን አሶሳ e-filing የሚሰጥባቸው በወኪል እዛ ሰዎች ኖረው ከነዚህ ቦታ የሚመጡ ባለጉዳዮች በዚህ በ e-filing የሚጠቀሙ ወይም የምንሰጥባቸው ማዕከላት ናቸው። እነዚህ touch screen service ነበር። አሁን ግን ያው ከዚህ ከኮቪድ ጋር ተያይዞ አቁመነዋል። More of አሁን non contact የሆኑ service ኦች ነው ህብረተሰቡ እየፈለገ ያለው እና የዚህ የ digitization ኑ ስራ እንግዲህ እነዚህ ማሽኖች ናቸው። ወደ document ኦችን scan የምናደርግባቸው ማሽኖች ናቸው። እንግዲህ በአብዛኛው ከ1934 ጀምሮ ያሉትን መዝገቦች በፌዴራል ጠቅላይ ፍርድ ቤት scan አድርገን እያጠናቀቅን ያለንበት ሁኔታ አለ። አሁን በየሂደት ግን ከ2000 በኋላ ግን ያው መዝገቦች በተከፈቱ ጊዜ ሁልጊዜ scan እየተደረጉ የሚሄዱበት ሁኔታ ነው ያለው። የቆዩ ቴክኖሎጂዎች አሉ በፍርድ ቤት ውስጥ፣ የድምፅ መቅረጹ፣ ድምፅን ትራንስክራይብ የማድረግ ስራው፣ መዝገቦችን digitize የማድረግ የመሳሰሉት ዘርፈ ብዙ ስራዎች ሲሰሩ የቆዩ ናቸው። በቅርብ ጊዜ ደግሞ የተጀመሩ አንዳንድ አገልግሎቶች አሉ። ለምሳሌ መረጃን ከመስጠት አንጻር በ SMS ወይም ደግሞ በአጭር የጽሁፍ አገልግሎት ተገልጋዮች፣ መዝገብ የከፈቱ ተገልጋዮች ጉዳዮችን የሚከታተሉበት፣ ቀጠሮዎች ሲቀየሩ ደግሞ እንደዚሁ በ SMS ቀጠሮ መቀየሩን የምናሳውቅበት የመሳሰሉት ብዙ አገልግሎቶች እንዳሉ፣ እንደ አጠቃላይ መቼም ከ14 በላይ የሆኑ የ information communication technology ስራዎች ወይም አገልግሎቶች በፍርድ ቤት ውስጥ ጥቅም ላይ ውለዋል። ስለዚህ አንዳንዶቹ በዋናው የስራ ሂደት ላይ ያሉ አሉ። አንዳንዶቹ ደግሞ በድጋፍ ሰጪው ክፍል ውስጥ ስራ ላይ የዋሉ አሉ። ተገልጋዩ በሚፈልገው መንገድ በተሟላ ሁኔታ የ information communication ቴክኖሎጂዎችን ተጠቅሞ አገልግሎት ለመስጠት ያው የተለያዩ ችግሮች አሉ። አንደኛው ከመሰረተ ልማት ጋር ተያይዞ የሚነሱ አሉ። የመሰረተ ልማቱን በሁለት ማየት ይቻላል። አንደኛው በራሱ ተቋሙ ገንብቶ ያልጨረሳቸው የመሰረተ ልማቶች አሉ። ለምሳሌ ኔትወርክን መውሰድ ይቻላል። ሁሉም ፍርድ ቤቶች የራሳቸው የሆነ ኔትወርክ የላቸውም። በፌዴራል ጠቅላይ ፍርድ ቤት የሚገኙ ሁሉም ፍርድ ቤቶች በኔትወርክ የተሳሰሩ አይደሉም። ስለዚህ ከመሰረተ ልማት አንጻር በራሱ በተቋሙ ገንብቶ ያልጨረሳቸው ወይም ያልገነባቸው መሰረተ ልማቶች አሉ። በሌላ በኩል ደግሞ የተለያዩ መሰረተ ልማቶችን ደግሞ በሚሰጡ ተቋማት ለምሳሌ በኢትዮ ቴሌኮም በኩል ደግሞ በምንፈልገው ደረጃ አብዛኛው እንግዲህ አገልግሎቱን የሚያገኙት ከገጠር አካባቢ የሚመጡ፣ ከክልል አካባቢ የሚመጡ ስለሆኑ አንዳንድ service ኦቹን እንኳን በተለያየ መንገድ እንስጥ ብንል፣ ለምሳሌ ኢንተርኔት በገባባቸው ቦታዎች ላይ እንስጥ ብንል አንዳንዶቹ ወይ 2G ናቸው፣ 3G የለም ይባላል፣ 4G የለም እዚህ አካባቢ ይባላል፣ ፋይበር እዚህ አካባቢ የለም ይባላል። ስለዚህ እንዲህ አይነት የመሰረተ ልማቶችንም ከሚሰጠው አካልም እንዲሁ እንዲህ አይነት ችግሮች አሉ። በእርግጥ የኢትዮ ቴሌኮም ቢሆን ከጊዜ ወደ ጊዜ ማሻሻያ ስራዎች እንዲያውም በቅርብ ጊዜ እየሰራ ነው። በተለያዩ አሁን ወደ ክልል ከተሞች 4G እያወረደ ነው ያለው። ብዙ ከተሞች ላይ ፋይበር እየዘረጋ ነው ያለው። ስለዚህ እኛ ደግሞ እነዚህ መሰረተ ልማቶች፣ እኛ የምንሰጣቸው አገልግሎቶች በእነዚህ መሰረተ ልማቶች እንዲሄዱ እንፈልጋለን።
የቴክኖሎጂ እገዛም ከሚመለከታቸው ቴክኖሎጂ ውስጥ ያገባናል ከሚሉት ሚኒስተርም ሊሆን ይችላል፣ ከነሱም እገዛ ቢደረግልን ጥሩ ነው እላለሁ።
ከ digitization ጋር በተያያዘ ገንዘብም ቢሆን አሁን ለምሳሌ የዳኝነት ክፍያ በአካል መጥቶ ፍርድ ቤት ውስጥ ነው እንጂ የሚከፈለው እንደዚህ ባንክ የሚከፍልበት ስርዓት እና በ mobile banking ም በለው internet banking ም በለው ብቻ ባንኮች ያላቸውን platform ተጠቅሞ ባለጉዳዮቹ እንኳን ክፍያ የሚከፍሉበት ስርዓት የለም። ያ ለማድረግ በእርግጥ የራሱ እንትን ይፈልጋል፣ የራሱ መሰረተ ልማት ይፈልጋል። በፍርድ ቤቶችና በባንኮች መካከልም የመግባቢያ ሰነዶች ያስፈልጋሉ። ምክንያቱም እዛ ውስጥ የደህንነት ጉዳዮች ምን ጉዳዮች ስላሉ አሁን ፌዴራል ጠቅላይ ፍርድ ቤት በእርግጥ ከኢትዮጵያ ንግድ ባንክ ጋር የጨረሳቸው ስራዎች አሉ። ስለዚህ ማንኛውም ሰው ንግድ ባንክ ላይ እንዲከፍል እኛ ደግሞ የንግድ ባንክ core banking ውስጥ ገብተን ማየት የምንችልባቸውን ስርዓቶች እያመቻቸን ያለ ነው።
እንግዲህ ትልቁ ነገር networking ነው ችግሩ። አሁን ይሄ video conference ላይ ከተለያየ ቦታ ላይ ከማረሚያ ቤት እስረኛ ከማጓጓዝ ምኑ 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 የተሻለ ነገር ነው። ፈጣን አገልግሎት መስጠት ይቻላል። እንደገና risk ም ይቀንሳል። ግን ይሄኛው ያው የኔትወርክ ችግር ነው። እሱንም ኔትወርኩ ላይ ብቻ መስራት ነው የሚያስፈልገው።
የቴክኖሎጂ ስርዓቱን መጠቀም በችሎቱ በፍርድ ቤቱ መጠቀም ጥሩ ነገር ነው፣ ጅማሮ ማለት ነው። ግን ጅማሮ ጥሩ ሆኖ የቴክኖሎጂ ነው፣ progress ይጠይቃል። በየጊዜው እያደገ የሚመጣ ነገር ነው የሚሆነው ቴክኖሎጂ እና ከዛ አንጻር ራሱን ጠቅላይ ፍርድ ቤቱ ችሎቶች የሚያስችልበትን ሁኔታ በተለይም ከማረሚያ ቤቶች ጋር በሚኖረው ንግግር ወይም ተግባቦት ቅንጅት ያለው አሰራር ቢኖር መልካም ነው እንላለን።
ብዙ ጊዜ የቴክኖሎጂ ውጤቶች በብዛት ከውጭ import የሚደረጉ ናቸው። ማለት አሁን video conference ብትይ የ video conference ካሜራዎች ከውጭ ተገዝተው መምጣት ይኖሩባቸዋል። የተለያየ የ ICT product ኦች በአጠቃላይ የ ICT ውጤቶች ከውጭ የሚመጡ በመሆናቸው እነሱ ደግሞ ከፍ ያለ በጀት የሚፈልጉ ናቸው እና ምናልባት ከመንግስት እገዛ እንዲደረግልን የምንፈልገው የተሻለ በጀት እንዲመደብ ለፍርድ ቤቶች ማለት ነው። የተሻለ በጀት እንዲመደብ፣ በበጀት constraint ምክንያት ብዙ የ ICT service ኦችን እንደተፈለገው በሁሉም ማዳረስ አልተቻለም እና የበጀት constraint አለብን። እዚህ ላይ እገዛ እንዲደረግልን እንፈልጋለን።
አንድ ሰው መዝገብ ለመክፈት በአካል መምጣት አለበት፣ መታወቂያውን ማሳየት አለበት የሚል ስነ ስርዓት ህግ አለ። አሁን ቤት ሆነህ ክፈት ብንለው ይሄ ያግደዋል። እንዲህ እንዲህ አይነት ነገሮች ታይተው ከዚህ በፊት ከነበሩት ህጎች ላይ መውጣት ነው ያለባቸው። እኛ ደግሞ ማንኛውም ሰው ከየትኛውም ቦታ መዝገብ መክፈት ይችላል እንላለን። ነገር ግን መንግስት ደግሞ አንድ ያላዘጋጀው platform አለ። የዚህ የ national ID ወይም ደግሞ ምንድን ነው አንድን ሰው ከሌላው የምንለይበት የብሔራዊ ምንድን ነው ID የለንም። National ID የሚባል የለም በኢትዮጵያ ውስጥ። ስለዚህ አንድን ሰው ከሌላ ሰው የምንለይበት የለም አሁን። ስለዚህ አንድ ሰው ከሆነ ቦታ ሆኖ መዝገብ እንዲከፍት እሱን እንዴት ነው የምንለየው፣ እንዴት ነው የምናረጋግጠው የሚለው ነገር አሁን መንግስት የጀመራቸው የተለያዩ ፕሮጀክቶች አሉ። ከአንዱ ተቋም ወደ አንዱ ተቋም ወደ አንዱ ተቋም የሚሄዱ የዚህ የ national ID ፕሮጀክት አለ። እሱን ቶሎ መተግበር። የኦንላይን ስርዓቶች እንተግብር ስንል ከኤሌክትሮኒክ ፊርማ ጋር ተያይዞ electronically ከሚመጡ ሰነዶች ተቀባይነት አንጻር እኛም ከዚህ የምንልካቸው electronically የሚላኩ ውሳኔዎች በሌሎች በአፈጻጸም ላይ የሚኖራቸው ተቀባይነት ገና በህብረተሰቡም ዘንድ በመንግስት ተቋማትም ዘንድ ያልሰረጸ በመሆኑና አፈጻጸምም ዝርዝር መመሪያዎችና ይሄንንም ደግሞ በደንብ ሊያስፈጽሙ የሚችሉ ተቋማትም በዝርዝር ባለመታወቁ ምክንያት እንዲህ እንዲህ አይነት ተግዳሮቶች ይኖራሉ። አንዳንድ ቴክኖሎጂዎች ውድ መሆናቸው ውድ ናቸው። ስለዚህ ፍርድ ቤቶች ደግሞ በየዓመቱ የሚወሰንላቸው ወይም የሚመደብላቸው በጀት ውስን ናቸው። ምናልባት አንዳንድ ሀገሮች ከሀገራዊ በጀት የተወሰነ percent፣ 1% የሚሆን 0.5% የሚመደቡበት ሁኔታ አለ። እኛ ጋር ያው ግምታዊ በጀት የማስቀመጥ እንጂ ከሀገሪቱ በጀት ለፍርድ ቤቶች ይህን ያክል ተብሎ የሚመደብ ነገር የለም። ፍርድ ቤቶች በሚያቀርቡት መነሻ ተነስቶ በቃ ይሄን ያክል ይሰጣችኋል ከሚል በስተቀር እንደ ሌሎች ሀገሮች ከሀገሪቱ በጀት ውስጥ ሁልጊዜ በአመት በአማካይ ይህን ያክል ማግኘት አለባቸው የሚል ነገር የለም። ወደ ዲጂታል ስርዓትም ለመቀየር አንዱ ተግዳሮታቸው ይሄ ነው። ውድ በመሆኑ ምክንያት፣ ውድም ከመሆኑ ምክንያት ደግሞ በሂደት operational cost ኡ፣ maintenance cost ኡም እየጨመረ ስለሚሄድ ከዛ ጋር በተያያዘ ነው እንጂ ያው ፍርድ ቤቶች ይህን ነገር መጠቀም ሳይፈልጉ ቀርቶ ሳይሆን እንዲህ እንዲህ አይነት እንትኖች ውድ ናቸው።
እዚህ በአካል መጥተው ክርክር ማድረግ የሚጠበቅባቸው መስሎ ሊሰማቸው ይችላል። መዝገቦችን በ e-filing ከመክፈት ጀምሮ ካሉበት ክልል ሆነው ያለውን አገልግሎት እዛ ሆነው የሚጠቀሙበት ሁኔታ አለና ምናልባት የአረዳድ ነገር፣ እምነት፣ አንዳንዱ እዚህ ችሎት ፊት ለፊት መጥቶ ጉዳዩን ካልተከታተለ እንትን የሚል አይመስለውም። በትክክል ሂደቱን እያካሄደ አልመስለው፣ ያው ጀማሪዎች ስለሆንን በእንደዚህ አይነት ነገር እንደ ሀገርም ፊት ለፊት መጥቶ በተለይ ራቅ ካለ ቦታ፣ ከአዲስ አበባ ራቅ ካሉ ቦታዎች ላይ የሚመጡ ተገልጋዮች ይህን ነገር አመኔታ እንዲያድርባቸው የተለያዩ የማስጨበጫ ነገሮች በተለያየ በሚዲያ ሊሆን ይችላል፣ በተለያዩ መንገዶች ማስጨበጫ ነገር ሊሰጥ ይገባል።
የፌዴራል ጠቅላይ ፍርድ ቤት እንደ አጠቃላይ ለፌዴራል ፍርድ ቤቶች የ3 ዓመት መካከለኛ የሆነ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እቅድ አውጥቷል። ከ2013 እስከ 2015 የሚል ማለት ነው። ስለዚህ ደረጃ በደረጃ በዓለም ላይ ባሉ ፍርድ ቤቶች ላይ በተግባር የዋሉ የተለያዩ ቴክኖሎጂዎችን በፌዴራል ፍርድ ቤቶችም ለመተግበርና የበለጠ አሁን እየተሰጠ ያለውን አሰራር ውጤታማ የሚሆንበትን፣ ቀልጣፋ የሚሆንበትን፣ ወጪ ቆጣቢ የሚሆንበትን፣ ጊዜ የሚቆጥብበትን፣ መጨረሻ ላይም ደግሞ የተገልጋዩን እርካታ መጨመር የሚቻልበት ሁኔታ ለመፍጠር እየተሰራ ነው ያለው።
የዳኝነት ስራን ቀልጣፋ ለማድረግ ዘመናዊ የሆኑ የስራውን ቅልጥፍና የሚጨምሩ የቴክኖሎጂ ግብአቶች ያስፈልጋሉ። በእኔ ምልከታ የኔትወርክ መቆራረጥ፣ በርካታ ለዳኝነት የሚረዱ የቴክኖሎጂ ውጤቶች አለመኖር፣ ባለጉዳዮች ስለ ቴክኖሎጂው አጠቃቀም ግንዛቤ አለመኖርና ለቴክኖሎጂው አመኔታ አለመኖርን ተመልክቻለሁ። ዳኝነት በሚሰጥባቸው ፍርድ ቤቶች ውስጥም ዳኝነትን ለማግኘት የሚመላለሱ ባለጉዳዮች ፈጣን ምላሽ እንዲያገኙ ቴክኖሎጂው መስፋፋትን ያሻዋል።